ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ እኔ ጋር ሁሉ ሰላም። ዛሬም እንደተለመደው እናንተን ይመጥናል ያልኩትን ፕሮግራም ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ይህን ቤተሰብ ይቀላቀሉ። ብዙ ያልተሰሙ አዳዲስ መረጃዎችን ታገኛላችሁ። እንዲሁም ቪዲዮ ከተመቻችሁ like እና share ማድረጋችሁን እንዳትረሱ። ዛሬ ስለ octopus አልተሰሙም ያልኳቸውን ሰባት አስገራሚ እውነታዎችን አካፍላችኋለሁ። እስከ መጨረሻው አብራችሁን ቆዩ። አንደኛ፣ ከስሙ ስንነሳ octopus የሚለው ቃል የመጣው ከግሪክ ሲሆን ትርጉሙ ደግሞ ባለ ስምንት እግር ማለት ነው። ሁለተኛ፣ እጅግ በጣም ጥንታዊ የ octopus ቅሪተ አካል ከ296 ሚሊዮን ዓመት በፊት በካርቦኒፌረስ ዘመን የኖረ እንስሳ ነው። ያ ናሙና ፓልሴፒያ የተባለ ዝርያ ሲሆን የሚገኘውም በቺካጎ የመስክ ሙዚየም ውስጥ ነው። ሶስተኛ፣ octopus ሶስት ልቦች አሏቸው። ሁለቱ ልቦች ከእንስሳቱ እግር ውጪ ደምን ለማንቀሳቀስ ብቻ ይሰራሉ። ሶስተኛው ደግሞ ለተለያዩ የአካል ክፍሎች ደም እንዲዘዋወር ወይም እንዲደርስ ያደርጋል። ሌላው octopus በሚዋኝበት ጊዜ ልቡ መምታቱን ያቆማል። አራተኛ፣ የ octopus ክንዶች የራሳቸው አእምሮ አላቸው። የ octopus የነርቭ ሴሎች 2/3 የሚሆነው በጭንቅላቱ ውስጥ ሳይሆን በእጆቹ ውስጥ ነው ያለው። እጆቹ ሙሉ በሙሉ ከተቆረጡ በኋላ እንኳን ምላሽ ሊሰጡ ይችላሉ። እንደውም በአንድ ሙከራ ውስጥ የተገነጠሉ እጆች ተመራማሪዎች ሲቆርጧቸው በህመም እንደተዋጡ ተናግረዋል። Octopus ኦች አደገኛ የሆነ ራሳቸውን የመከላከል ብቃት አላቸው። አምስተኛ፣ በሚደነግጡበት ጊዜ ኮንኮን የሚባል ቀለም የሚመስል ነገር ይረጫሉ። ይህም ራሳቸውን ለመደበቅ ብቻ ሳይሆን ቀለሙ ሊጎዳቸው የመጣውን ወይም ጠላቶቻቸውን በጣም ይጎዳል። በሰው አካል ውስጥ የተፈጥሮ ቀለም ሜላኒን ይባላል እና ይህን ለመቆጣጠር የሚረዳ tyrosinase የተባለ ውህድ ቢኖርም ይህ octopus ኦች የሚረጩት ቀለም በዛ ሰውዬ አይኖች ውስጥ በሚገባበት ጊዜ ቀጥታ ከ tyrosine ጋር ሲገናኝ ለአይነ ስውርነት፣ ለብስጭት ይዳርጋል። እንዲሁም የማሽተትና የመቅመስ ስሜት ሙሉ በሙሉ ያጠፋል። ይህ የመከላከያ ኮንኮን በጣም ኃይለኛ ከመሆኑ የተነሳ ከራሳቸው ኮንኮን ቀለም የማይሸሹ octopus ኦች ራሳቸው ሊሞቱ ይችላሉ። ስድስተኛ፣ octopus ሰማያዊ ደም አላቸው። በጥልቅ ውቅያኖስ ውስጥ ለመኖር octopus hemocyanin ከሚባል ብረት የተመሰረተ ደም ሳይሆን ደሙን ወደ ሰማያዊነት የሚቀይረው ከመዳብ የተገኘው ነው። የውሃው ሙቀት በጣም ዝቅተኛና ብዙ ኦክስጂን በማይኖርበት ጊዜ ይህ የመዳብ መሰረት ከሂሞግሎቢን ይልቅ ኦክስጂን በመጓጓዝ የበለጠ ውጤታማ ነው። ግን ይህ ስርዓት እንዲሁ በአሲድ ለውጦች ላይ በጣም ስሜታዊ እንዲሆኑ ያደርጋቸዋል። በዙሪያው ያለው የውሃ pH በጣም ዝቅ ቢልም octopus ኦች በቂ ኦክስጂን ማሰራጨት አይችሉም። በዚህ መሰረት ተመራማሪዎች በአየር ንብረት ለውጥ ምክንያት፣ በውቅያኖስ አሲድነት ምክንያት በእንስሳቱ ላይ አደጋ ተጋርጦባቸዋል። ሰባተኛ፣ ለሰው ልጅ የምግብ ፍጆታ አብዛኛውን octopus ከሰሜን እና ከምዕራብ አፍሪካ ነው የሚወጣው። Octopus በምስራቅ እስያ፣ በስፔን፣ በግሪክ እና በሌሎች ሀገሮች ለዘመናት ተወዳጅ የምግብ አይነት ነበር። በቅርቡ በአሜሪካና በተለያዩ ሀገራት ተወዳጅነትን አግኝቷል። በጣም ብዙ octopus ለምግብነት የሚውለው በኮሪያ ውስጥ እንደሆነ ይታመናል። ግን ይህ የ octopus ተወዳጅነት በዓለም ዙሪያ በውቅያኖሶች ውስጥ በ octopus ክምችት ላይ ተጽዕኖ አሳድሯል። ለምሳሌ በጃፓን በ1960ዎቹና በ1980ዎቹ መካከል octopus በ50% ቀንሷል። የዓለም አቀፍ የ octopus ፍላጎት የሰሜንና የምዕራብ አፍሪካ አሳ ማጥመጃዎች በ80ዎቹ ውስጥ ኦክቶፐስን ማነጣጠር እንዲጀምሩ አድርጓል። ምንም እንኳ በቅርብ ጊዜ ፍላጎቱ በእነዚህ ውሃዎች ላይ ከፍተኛ ጉዳት ያደረሰ ቢሆንም አሳዎችን ከሞሮኮ ወደ ሞሪታኒያ እና በቅርቡ ደግሞ ሴኔጋል ቀይሯል። የተባበሩት መንግስታት የምግብና የእርሻ ድርጅት እንደገለጸው በየዓመቱ ወደ 270 ሺህ ቶን ኦክቶፐስ በተለያዩ የዓለም ሀገሮች ለምግብነት እንደሚውል ገልጿል። የዛሬ ፕሮግራሜ ይህን ይመስላል። እንደተመቻችሁ ተስፋ አደርጋለሁ። Subscribe፣ like ማድረጋችሁን እንዳትረሱ። እንዲሁም ያላችሁን ማንኛውም ሀሳብና አስተያየት comment ላይ ያስቀምጡልኝ። በሚቀጥለው በሌላ ፕሮግራም የምንገናኝ ይሆናል። እስከዛው መልካም ጊዜ። ቻው ቻው።